እንደምን አላችሁ? ዛሬ ከ Shine on the Darkness Media ያገኘኋትን ይህችን ጽሑፍ ይዤላችሁ ቀርቤያለሁ። እንዲህ ይላል። እግዚአብሔር ለምን ቶሎ አይፈርድም? ቀይ የትራፊክ መብራት ስንቶቻችን ቸኩለን በሌላ ሀሳብ ሆነን ወይም ከቢጫ ወደ ቀይ ከመቀየሩ በፊት ትራፊክ ፖሊስ በዙሪያችን እንደሌለ አስበን ሕግን ጥሰናል። አንዳንድ መንገድ ላይ ግን የትራፊክ ፖሊስ ባይኖርም የተደቀነው የትራፊክ ካሜራ ትንሽም ቀይ መብራት መስመር ስናልፍ የቅጣቱን ትኬት ቤታችን ይልከዋል። እያንዳንዳችን ጠዋት ተነስተን እስከ ምሽት እግዚአብሔርን በሀሳባችን የበደልነው፣ ሰውን ያማነው፣ የዋሸነው፣ የቀናነው፣ የተሳደብነው፣ የሰረቅነው፣ ያፈናቀልነው፣ የገደልነው እያንዳንዱ ነገር በእግዚአብሔር ልብና ሀሳብ ስለሚመረመር በደላችንን አይቶ እንደ ትራፊክ ካሜራው ልክ ቀይ መስመሩን ስናልፍ የቅጣት ትኬት ቢሰጥ በዚህ ዓለም ላይ ያሉት 70 ቢሊየን ሕዝቦች በየቀኑ የቅጣት ትኬት ከእግዚአብሔር ዘንድ ይላክልን ነበር። እግዚአብሔር ይፈርዳል። ሲፈርድ በቅንነት ነው። የእግዚአብሔር ትዕግስት እንዳላየ አስበን በትዕቢት ስናደርግ በመጽሐፈ ምሳሌ 16:5 ላይ እንዲህ ይለናል፣ በልቡ የታበየ ሁሉ በእግዚአብሔር ዘንድ እርኩስ ነው፣ እጅ በእጅም ሳይቀጣ አይቀርም። በዚህ ምድር እግዚአብሔር ትዕቢተኞችን ከቀጣበት በጣም ከሚያስፈራው አንዱ ሰው ንጉሥ ናቡከደነጾር ነው። ከንግስና ወርዶ እንደ እንስሳ ለ7 ዓመት ሳር መብላቱ በትንቢተ ዳንኤል 4:33 በዚህ ሰዓት ነገሩ በናቡከደነጾር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እንደ በሬም ሳር በላ፣ አካሉም በሰማይ ጠል ረሰረሰ ይላል። ዛሬም በዘመናችን እግዚአብሔር የማያይ የማይፈርድ መስሎን ሰዎችን በመዝረፍ፣ በማፈናቀል፣ እውነትን ደብቀን የሐሰትን ትረካ ለምንናገር፣ በወንድማማቾች መካከል ጠብን ለምንዘራ፣ በማጎሳቆል፣ በጭካኔ ግድያ፣ በመግደል ለመደበቅ በሚፈልጉት ሁሉ እግዚአብሔር አይቷል። ትዕቢተኞችን እግዚአብሔር በዚህ ምድር ላይ ይቀጣል። ከሁሉ የሚያስፈራው ግን ሁላችንም በስተመጨረሻ ቆሮንጦስ 5:10 ላይ እንዲህ ይላል፣ መልካም ቢሆን ወይንም ክፉ ያደረገ እያንዳንዱ በስጋው የተሰራውን ብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል። ያኔ ኢየሱስ ሲገርፉት ሲመቱት መላእክቱን ልኮ ወዲያው ለማጥፋት ይችል ነበር። ይህን ዋጋ የከፈለው በእርሱ እምነት በቅንነትና በጽድቅ ኖረን ከዚያም በስተመጨረሻ የመንግስቱ ተካፋዮች ልጆች ሊያደርገን ስለወደደ ነው። እግዚአብሔር ስለማይፈርድ ሳይሆን የመመለሻ እድል እየሰጠን ነው። ግን ትዕቢተኞችን እጅ በእጅ በዚያም በዚህም ይቀጣል። ሁላችንም መንገዳችንን እንመርምር፣ ከክፋት እንራቅ፣ መልካምን እናድርግ። እውነትን በመናገር ሐሰትን በሚናገሩ ላይ በጨለማው ላይ እናብራ ይላል። ጌታ ኢየሱስ ይባርካችሁ።
አባቴ ነህና፣ አባቴ ነህና፣ ያላንተ አልችልምና፣ ያላንተ አልችልምና። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል።